ይሄ የገንዘብ ቅብብሎሹ ላይ ያው በ rumor የምጨምረው ጥሩ።
ምንድነው ክራይፍ ምንድነው ያለው? Street football መጥፋቱ ያሳዝነኛል። የፋብሪካ ውጤት ነው የሚሆነው ወደፊት football። ለምን እኛ ሀገር አሁን street football አለ፣ በጣም talented ልጆች አሉ፣ በጣም ኳስ የሚችሉ፣ ግን ወደ ክለብ ሲመጡ የሚቀበላቸው አሰልጣኝ ማን ነው? ክለቦች ደግሞ አሰልጣኝ እንትን ሲሉ የተጫወተ ወይ አቅም ያለው ሳይሆን የ group ነገር ይበዛል እኛ ሀገር ውስጥ። ያ ልጅ ለምሳሌ የ15 እና የ14 ዓመት ልጅ ሲመጣ ኳስ ልቀቅ እንዴት ትለዋለህ? አሁን እንደ ብዙ ሜሲዎች ሞተዋል ማለት ነው ኢትዮጵያ ውስጥ። አሁን ሜሲን፣ አዛርድን፣ ኢኔስታን ለምንድን ነው የምንወዳቸው? የተለየ ነገር ስለምናይ ነው አይደለ? እነ ኔይማር አብዶኛ ስለሆኑ ሰው ቀንሰውልህ ይሄዳሉ። እዚህ ጋር አንድ ሰው ማለት ከሰፈሩ ይዞት በጣም ኃይለኛውን ልጅ ልቀቅ ይለዋል። እንደገና ሰፈር ውስጥ የሚያሰለጥኑ ልጆች ስልጠና ልክ እሱ ለምሳሌ ልጁ 15 ዓመት ቢሆን የ17 ዓመት ልጅ ነው የሚያሰለጥነው ያልተጫወተ። ሲመቷቸው ያሉ መንገድ ላይ ሰልፍ ኳስ ልቀቅ ምናምን ተው ጠርች እንደዚህ አትበል እንትኑን ያውጣው ህጻናቶች ይጫወቱ ልቀቃቸው ነው።
ያለውን ነገር ያውጣው።
ክለቦችም ውስጥ ያሉ አሰልጣኞች አሁን under 17 ላይ አሰልጥኛለሁ ይሰድቧቸዋል። ለምንድን ነው የምትናገረው? ያውጣው ስለው አይ ያባርሩኛል ውጤት ካላመጣ። ወጣቶች ላይ ውጤት ለምን ይፈለጋል? ሁለት ሶስት ሰው ካገኘ እኮ በቂ እኮ ነው። ሁለት ሶስት ሰው professional የሚሆን ወደፊት ካገኘ አንተ success ነህ። ለምን 10 ጎል አይገባብህም? የክለብ መሪዎች ደግሞ ውጤት ይፈልጋሉ ወጣቶች ላይ። የሚያስቅ እኮ ነው። አንተ ጥሩ team እየሰራ process ላይ ሆነ ተሸንፈሃል ይላል። ማሸነፍና መሸነፍ እዛ ጋር አያስፈልግም። የሚያስፈልገው እላይ ነው። ከዛው ሶስት አራት ሰው ካገኘ በቃ ሶስት አሁን ሰው ብታገኝ ወይ አንድ እንደ ሜሲ ወይ እንደ ኢኔስታ ብታገኝ ደግሞም አለ ኢትዮጵያ ውስጥ በጥናትም ተረጋጉ የኔና ኢትዮጵያ ናቸው ተጫዋቾች ያላቸው። አንድ ጀርመናዊ አጥንቷል። በጣም talented ልጆች አሉ፣ ግን የሚቀበለው ሰው ይገለዋል። ያንን ችሎታውን ተከባክቦ ማሳደግ ሲገባው ያን ልጅ እንትን ከዛ ያው ወደማያውቀው ይመጣል።
ያለውን ያስጠፋል።
ወደ መጠለዝ ያ ልጅ ያ እኮ መጠለዝ እኮ አይችልም። ይልቅ መሰረታዊ ነገሩ ለምሳሌ የአበሻ ተጫዋች 30 40 ሜትር long pass አቀብል ብትለው በፕሪሚየር ሊግ ደረጃ አይችልም። አንድ ሰው corner kick መታ ብትለው አይችልም። አንድ coach መጣ፣ እኔ እኮ corner ና long pass ላስተምር አልመጣሁም ታክቲክ ነው አለ። በዛ እድሜ ታክቲክ ነው አይደል? National team ደርሰ ያን ማስተማር ሲገባ ጭራሽ የልጁ ይዞ የመጣውን ይኮረኩመዋል ማለት ነው። ከዛ ልጁ ምን ይሆናል? እንዴ ሰፈር አሪፍ አልነበረ እንዴ ይላል ሰው። እንዴ ሳቀው እዚህ ምን ነካው ይላል። ክለብ ሲሆን ክለቦች በራሳቸው ወደ አዲስ ነገር ይከተዋል። ያለውን ማሳደግ ነው ያለብህ። አሁን እኛ አርሰናሎች ኮርስ ሰጥተውኛል ከመጥተው በጣም ይነግሩናል። ህጻናቶች ኳስ እንዲጫወቱ ልቀቋቸው። እኛ ጋር ተጫዋች የለም አሉ። እናንተ ጋር መዓት ነው፣ ግን step ኣቸውን ጠብቀው አይሄዱም። ክለቦች ፈሰስ ማድረግ ካለባቸው ገንዘብ ማውጣት ካለባቸው ልጆች ላይ ነው። ካምፕ መኖር ካለባቸው ልጆች ናቸው እንጂ ትልልቁ አይደለም። ትልልቁማ ደሞዝ አለው፣ 100,000 ምናምን ትከፍላለህ። ቤቱ ነው ማደር ያለበት። በተገላቢጦች ነው እኛ ጋር ወጪው እዛ ነው፣ እዚህ ነው። እዚህ በጣም ፈሰስ ብታደርግ ሸጠህ እኮ በጥፉን ታገኛለህ አይደለ? እንደ አንድ ሰው ብታበቃ እንደ ዋኒያማ እንደ አሁን ኬንያዊ እንትን ያለው ቶትናም ያለው እሱም ብታወጣ ያ ክለብ የ3 4 ዓመት ባጀቱን ይሸፍናል ማለት ነው። በዚህ መንፈስ አይሰራም። በላይ ነው የሚሰራው፣ ታች የለም። የሚያድግ ሰው አይታውቃል አታውቅም። በድንገት ይመጣል አንድ ሰው፣ በድንገት አንድ ሰው። እስማኤል አሁን አሬራ ሰለጠነው ቡና የገባው እሱ እንደዚህ ጠብ ጠብ ነው። ቢኒያምም እግዚአብሔር አውጥቶት ከዚህ ሀገር ወጣ እንጂ ቢኒያም የሚባል አናውቅም ነበረ። እና ችግር አለ፣ መደማመጥ የለም።
እንደው በአሰልጣኞቹ መካከልስ መደማመጥ አለ ብላችሁ ታስባላችሁ?
አዎ፣ አሁን ትልቁ ችግር ምንድን ነው? አንደኛው አሰልጣኝ ሁለተኛውን አይወድም፣ ሁለተኛው አሰልጣኝ አንደኛውን አይወድም። እዚህ ላይም ትልቅ ስራ መሰራት አለበት። እኔ አንደኛው አሰልጣኝ ከበለጠኝ የእሱን አርአያ መከተል አለብኝ። አንደኛውም አሰልጣኝ ደግሞ ሁለተኛው አሰልጣኝ የራሱ የሆነ ብቃት ይኖረዋል አይደል? እንዲሁም ከሁለተኛው አሰልጣኝ ሳይሆን ከተጫዋቾችም መውሰድ የሚገባው ነገር አለ። ተመልካችም ራሱ የሚሰጥ ነገር አለ። ይሄ ነገር መሆን ሲገባው በአይነ ቁራኛ ነው የሚተያዩ። ቡድን ማፍረስ ነው። ለምሳሌ እዚህ ቡድን ይከፋፍላል። እንዴት ነው team spirit ከሌለው ውጤት የለም። እኔ instructor የ hero የእኛን አገር hero 31ኛው ነው አይደለ? Team spirit ነው ትልቁን ስራ የተሰራ። ትልቁን ስራ ከግማሽ በላይ team spirit ወሳኝ ነው። ለ50% team spirit ለአንድ ቡድን ለማሸነፍ ወሳኝነት አለ። ከ11ዱ ተጫዋች አንዱ ካጠፋ team ኡ ዜሮ ነው የሚሆነው። ስለዚህ መጀመሪያ አሰልጣኞች ራሳቸው አንድ መሆን መቻል አለባቸው። አራት አሰልጣኝ ካለ አራቱም መከባበር መቻል አለባቸው። አሁን እቺ ወይም ገንዘብም ሊሆን ይችላል፣ በሆነ ነገር አለመግባባት ይመጣል፣ ይበልጠኛል። ይሄ መኮራከም ከመጣ አታድግም፣ እቺ ሀገር በ football አታድግም። እንደገና ደግሞ ኮሚቴዎች አሰልጣኝን እኔ አሁን አሰልጣኝ ተብዬ ከተሰጠኝ እኔ አሰልጣኝ ነኝ እንጂ በእኔ ተጫዋች ላይ ያለው ኮሚቴ ሊያዝ አይችልም። የራሴ እታያለው፣ የተወሰነ አመት እታያለው፣ ዋንጫ ካላመጣው መባረር አለብኝ። ይሄ ነው መምጣት ያለበት እንጂ አሰልጣኙም ላይ የሚገቡ ኮሚቴዎች አሉ። እነዚህ ነገሮች ከተስተካከለ ጥሩ ውጤት ሊመጣ ይችላል እላለሁ።
በዛው እንድታነሱልኝ ነው። ይሄ የገንዘብ ቅብብሎሹ እንዳለ ሆኖ፣ በ rumor ደረጃ የሚነገረው ነገር እንዳለ ሆኖ፣ ለሀገራችን እግር ኳስ የኋሊት ጉዞ ምክንያት አልሆነም ብላችሁ ታስባላችሁ? በእውቀት ልጆችን አለማምጣት።
እሱ በጣም ነው እንጂ ዋናው እንደውም እሱ ነው። ገንዘብ ቅብብሎች ከጀርባው ነው። ልጆችን ለምሳሌ በጣም talented ቢሆን ኮቹ በዛ ልጅ የማይጠቀም ከሆነ አያሳድገውም። ይሄ አሁን football ኡን ይገላል አይደል እንዴ? የሆነ somebody ተጫዋች ከዛ ጋር team ኡ እኮ እየወረደ ነው፣ እሱ እዚህ ጨርሷል። የሚያሳዝን እዚህ የተጫወተ እዛ ነው የሚደራደረው እና በጣም የተበላሸ culture ነው። የገንዘብ ቅብብሉ by default ይታወቃል አለ። ግን ቅብብሉ ምንድን ነው የሚጠቅመው ለሀገር ነው አይደል እንዴ? ዋናው መነሻችን ሀገር ከሆነ ሀገራችንን ለማሳደግ ወጣቶች ላይ ማፍሰስ አለብን ገንዘባችንን። ወጣቶቹ ደግሞ ከሰፈራቸው ሲመጡ የሚቀበላቸው coach እውቀት ያለው መሆን አለበት።
ግን አሁን እኮ ወጣቶቹ ባዶ እጃቸውን ነው እየመጡ የሚገኙት የሚል ነገር ይነሳልና እግራቸውን ይዘው ከመጡ የሚቀበላቸው እያጡ ነው ያሉት።
እሱ እኮ ነው ችግሩ። ታዲያ እሱን ችግር እንዴትና system ነው የሚፈታው። System ይፈታዋል ማለት ነው። System መዘርጋት እንደሌላው ዓለም። Coach ም ደግሞ ሲመደብ በእውቀቱ መሆን አለበት። እኔ አንተን ስለወደድኩ አንተ እኔን ስለወደድከኝ አይደለም። በቃ በእውቀቱ ከበደ X፣ Mister X ምን አለው፣ Mister Y ምን አለው፣ ከዛ እንደዛ ማድረግ። ኢትዮጵያ ውስጥ ግን የ group ስራ ነው። አንተ እኔን ከወደድከኝ በቃ ታደርገኛለህ coach። ለምን አሁን አለ ብቻ ብዙ ነገር መናገር በሚዲያ ጥሩ አይደለም።
አይ ያው ግልጽም ለማድረግ አሰልጣኞቻችን ከክለብ ወደ ክለብ እንኳን ሲሸጋገሩ ሊያወርዱት የነበረውን team ትተው ሌላ ሊወርድ የነበረ team ጋር ይሄዳሉ።
Team ኡን ደግሞ እንደሚወርድ እያወቀ confidence አለው ኮቹ እዛ እንደሚገባ ምንም አይጨነቅም።
ምንድን ነው ይሄ ነገር? እንደው የአሰልጣኝ ስነ ምግባርስ ነው? አሰልጣኝነት የመጀመሪያው ኮርስ ላይ እኮ ስትወስድ ጥሩ ስነ ምግባር ያለው ይላል አይደል?
እኔ ምንድነው ይሄንን ስል ስግብግብነት ነው። ምንድነው አገርን ከማሳደግም አብረ አገር ስታድግ አንተ ታድጋለህ። ትልቁ እዚህ ላይ ነው። አሁን ይሄ የ knowledge ጉዳይ ይሁን የምን ጉዳይ ይሁን ብቻ እኔ ሊገባኝ ያልቻለ፣ እኔ ብዙ ብር ይዤ ምን ያደርግልኛል? አገር ካላደገች፣ የአገሩ football ካላደገ coach ነኝ አይደል? አብሬ ነው የምወድቀው። እኔ ስሙን ባልጠቅስ አንድ ወቅት እኔ ትልቅ ቦታ የምሰጠው ነው። በጨዋታም ዘመኑ አውቀዋለሁ። ትልቅ ቦታ ተሰጥቶት ክለብ ያዘ። ወዲያው ነው እንትኑ በዚህ ጉዳይ ወዲያው ከ team ኡ ተባረረ። ደግሞ ሌላ የ system የሚባል ነገር ሳይኖር አይቀርም። ሌላ ቦታ ደግሞ ገባ። ያ መግባቱ አይቀርም። ግን እዛ በተጫወተበት ሀገር ክለብ ይዞ ስሙን እንዲሁም ማሳደግ ሲገባ ወደ ሌላ ውስጥ ገባ። ወዲያው ሳይጨርስ ሌላ አመጡበት። እንደገና ደግሞ እሱ ሌላ ቦታ ገባ የሚባል ሰማው። ታዲያ ይሄ እንደዚህ ካለ እንዴት ነው የሚያድገው? አያድግም። ይሄ football አያድግም። የ coach ዋናው ትልቁ ተጫዋች መምረጥ ላይ ነው። መጀመሪያ አንድ team ለመመስረት ካሉት አሁን ለምሳሌ ውስጥ ታዳጊዎች ታያለ፣ የራስን ክለብ ታያለ፣ ሌላ ካንተ አቻ የሆኑ ክለቦች ታያለ። ከዛ አንድ team ትመሰርታለህ። ከዛ የመሰረትከው በራስ system ነው የቀረጽከው። ከዛ እነዛ ላይ ለ3 አመት ውጤት ማምጣት መቻል አለብህ። በቃ coach የሚያሰኝ ይሄ ነው። ምናልባት ተፎካካሪ እንዳንተ ካለ ሊበልጥ ይችላል በተለያየ እንትን ካልሆነ
ጤንነት ነው። ግን ከአንድ ክለብ ወደ አንድ ክለብ ዝም ብሎ ሲዘዋወሩ መኖር
እኔ ጤንነት አይደለም፣ በቃ መግደል ነው፣ football ኡ መግደል ነው። ስለዚህ መደረግ ያለበት ሁሉ እኔ አደራ ምለው እቺን ሀገር ወደ football ወደ ድሮ ፊት በነበራት ዝና ለመለወጥ አሰልጣኞች፣ ፌዴሬሽኖች፣ ክለቦች በተለይ ተጋግዞ መስራት አለባቸው። በተለይ ፌዴሬሽኖች፣ በተለይ ሚዲያዎችም ራሱ ትልቅ አስተዋጽኦ አላቸው እና ይህንን አንድ አድርገው football ኡ ወደፊት እንትን ቢል ደስ ይለኛል።
እዚህ ላይ ለመጨመር ያህል ኢትዮጵያ 100 ቢሊዮን ህዝብ ነው ያላት አይደል? ከዛም በላይ ነው አይደል እንዴ? አይስላንድን እንውሰድ፣ ስንት ወደ 300 ምናምን ሺህ ነው አይደል? ከነሱ እንኳን መማር እንችላለን ምን ያህል ሀቀኛና system እንደሚሰራ። ከብዙ ህዝብ ነው ጨምቀህ የምታገኘው ከትንሽ በአንጻራዊ ስታየው። እኛ ሀገር የተለመደው ሌብነት፣ አንድ ሰው ሌባ እኮ ፈጣን ይባላል። እንትና እኮ ቀልጣፋ ነው እንጂ ጎበዝ አሰልጣኝ አይባልም። ቀልጣፋ ነው። አሁን እዚህ ቢተው እዛ ይገባል ይልሃል። ህብረተሰቡን ተቀብሎታል ማለት ነው። ሌባ ነው ማለት አለበት። ይሄ ሌባ ነው።
ቀልጣፋ ነው ከሚል እንትና ቀልጣፋ ነው አይታል እዛ ይገባል አሁን ይላል፣ ደግሞ ይገባል። እና ይሄ ነገር እንደ culture መጣና ባህሉ ነው። ስለ football አሁን ባጀት ያስመድባሉ ድርጅቱ። ለምንድን ነው የሚያስመድበው? ምን ሊሰራበት ነው? ባጀቱን ለመጨረስ ያ ባጀት ሰጥተዋል፣ በአመቱ ይጨርሳል። ሌላ ደግሞ ይመደብለታል። ያ ምንድነው? ከህዝብ የሚሰበሰብ ነው። ዞሮ ዞሮ ከኔ ካንተ ነው አይደል እንዴ? ከየትም አይመጣም። በሚቀጥለው አመትም ያው ነው። በሶስተኛው አመት አይ የሚል ሰው የለም። በደም ነፍስ ነው ሁሉ የሚጓዘው። በቃ በደም ነፍስ። ኮቹም እንትና ብትለው እንትና አይችልም ይላል። ምክትል ቢኖረው ይገዘግዘኛል ይላል ምክትሉን። ምክትሉ ደግሞ ዋናውን አይችልም ይላል። ማን ነው የሚችል? አሁን staff አለ አይደል? Coaching ለምሳሌ ጋርዲዮላ ምሳሌ ወስደን እኔ በጣም ስለምወደው ነው ብዙ ጊዜ የማነሳው። እሱ ለምሳሌ ልምምድ ከመስጠቱ ከአንድ ሰዓት በፊት ይመጣል፣ ያዘጋጃል፣ ኮኖቹ ምኖቹን ይጠብቃቸዋል ማለት ነው። Assistant ኦቹ ሲመጣ ስራ ይሰጣቸዋል። እሱ observe ነው የሚያደርገው። ልምምዱ ካለቀ በኋላ ልምምዱ በራሱ ይገመገማል። እያንዳንዱ ተጫዋች ምን ሰራ፣ አንድ ሰዓት ይቆያሉ ሜዳ ላይ። ከዛ ደግሞ ቢሮ ይገባል። ቢሮ ገብቶ ያስባል። የተቃራኒ ቡድን ተጫዋች የተቃራኒ ቡድንን 7 8 ጊዜ ያህል አሁን እንኳን እያረጀው ስመጣ ደከመኝ አለ። ከዛ ያይና ያዘጋ። አሁን ለምሳሌ ሳኒን አይተዋል አይደል? Best ነው አይደል? ግን bench አድርጎ 6-0 ሲያሸንፉ ካስተዋልክ tactical ነው። አሁን እሱ 6-0 በእንግሊዝ ውስጥ ግን አሁን በጣም እያደገ የመጣ ማን ነው? የጀርመናዊ ትንሹ ልጅ ግን bench ያደርገዋል ማለት ነው። የታክቲክ ሰውን ያውቀዋል ማለት ነው። ለስራ ምን ያህል ፍቅር እንዳለ። ቬንገር ምንድን ነው ለንደንን አላቃትም ነው ያለው። ለንደን ነው የሚኖረው ግን ለንደንን አላቃትም። ስራ ነው 24 ሰዓት ስለዛ ነው የሚያስቡት። የኛ አሰልጣኝ ልክ በመኪና ከነሱ ጋር ይመጣና ገና ኮን ይደረድራል። ቀድሞ ማዘጋጀት እኩል ይጀምራል። አየህ ለስራ እንትን የለንም። ከዛ በኋላስ 2 ሰዓት አሰራ ስራ የለም። ከዛ በኋላ በቃ ወይ ወደ መጠጥ ቤት ይሄዳል ወይ ወደ ፈለገው ይሄዳል። ብቻ የስራ ፍቅሩ የለንም። ብቻ ደግሞ ገንዘቡ ብቻ እንትና እንዲከፍላል እዛ ይሄዳል፣ እንትና እዛ ይሄዳል። ያ አይደለም፣ የስራ ፍቅር ያስፈልግሃል።
እነኝህ የሚያመጧቸው ተጫዋቾች ላይ እንደው እምነት አላችሁ? የሚያመጧቸው ከውጭ የሚያመጧቸው ተጫዋቾች አሉ። አንዳንዶቹ እንደው እግር ኳስ ተጫዋችም የማይመስሉ ተጫዋቾች አሉና እምነት አላችሁ እነሱ ላይ?
አሁን ለምሳሌ በእኛ ክለብ እንውሰድ ኦሜድላ አሁን ያሉት በቃ እኩል ለእኩል ለመውጣት ነው የሚጫወቱት ተጫዋቾቹ። እንግዲህ የመጡት አመጣጣቸው አይታወቅም። እኩል ለእኩል ከሆነ team ኡን ለምንድን ነው የምንሰራው? መሰራት ያለበት አንድ team coach ም ተጫዋችም ወጌሻም ጭምር እናሸንፋለን። ውጤት የሚመጣው እንደዛ ነው። ስለዚህ አመጣጡ ራሱ ትክክል አይመስለኝም። ለምን
በተለይ እነኝህ ከውጭ ሀገር የሚያመጧቸው
ልመልስልህ ገብቶኛል ጥያቄ። ከውጭ የሚያመጧቸው በጣም comic የሚያስቅ ነገር ነው። ከውጭ አምጥቶ bench ያደርገዋል። ከውጭ አምጥተህ እንዴት reserve ታደርጋለህ? ሲመጡ ነው በደመ ነፍስ ነው። ለየትኛው ቦታ ነው የምታመጣው? እዚህ ጋር አንተ ጋር ጥሩ midfield ካለ በገፍ ይመጣሉ። የሆነ ደላላ አለ፣ የሆነች ቤት ያስቀምጣቸዋል። ከዛ ትንሽ በቪዲዮ highlight ያሳያል። የጤና ምርመራ የለም፣ ሲጫወት አልታየም፣ ይፈርማል። ቀድሞ ገንዘቡን ወስዷል። ከሰማ መብራት ኃይል ይዞ ይሄዳል የሚባል አዎ አለ።
ሰርግ የደገሰ
እዚህ ይመጡልና ሚስት ያገባሉ። ጭራሽ ትንሽ ተጫውቶ ሚስት ነው። እኔ ስሙን አልነግርም። አንድ ጥቁር ተጫዋች እንዲህ ብሎ ምንድን ነው ምናምን ሰው ኢትዮጵያ ሴቶች ቆንጆ ናቸው ምናምን ያለኝ። ስለ ኳስ አያስብም እሱ እና ምንም ደንታ የላቸውም። እኛ መቀለጃ ሆነናል።